ሐዋርያት ሥራ ምዕራፍ 16። የዓመቱ ጥቅሳችንን እንበል። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም አሜን። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። እግዚአብሔር አምላክ የተመሰገነ ይሁን። ያንን በመመልከት የጀመርነውን ትምህርት ዛሬም እንቀጥላለን። ሐዋርያት ሥራ ምዕራፍ 16። እግዚአብሔር ይመራናል። ከቁጥር 1 ጀምሮ እናንብብ። ወደ ደርቤንና ወደ ልስጥራንም ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስም መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየው በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። በዚህ ትምህርታችን የምናደርገው የዓመቱን ጥቅሳችንን ሐሳብ እግዚአብሔር ይመራናልን የሚለውን ሐሳብ ይዘን ነው የምንሄደው። እንደምታስታውሱት ባለፈው መጀመሪያው ጊዜ እግዚአብሔር አምላካችን ነውና ይመራናል ነው ያልነው። በሁለተኛ ጊዜ ደግሞ እርሱ እረኛችን ነውና ይመራናል ነው ያልነው። እና እነዚህን መሰረታዊ ነገሮች ይዘን ወደ ተግባራዊ ነገሮች መሸጋገር ነው የፈለግኩት። ስለዚህ ዛሬንና ጌታ ቢፈቅድ የሚቀጥለውን ሳምንት በሰዎች ሕይወት፣ በአማኞች ሕይወት፣ እግዚአብሔር በሚመራቸው ሰዎች ሕይወት የእግዚአብሔር አመራር ምሪቱ እንዴት እንደሆነ ያለውን ነገር አይተን encouraged እንድንሆን ያንን አቀርብላችኋለሁ ማለት ነው። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። እግዚአብሔር አምላክ የተባረከ ይሁን። የመጀመሪያው ክፍለ ጊዜያችን ዋናው ሐሳብ ትምህርቱ የነበረው አምላክ ስለሆነ ይመራናል። ከእስራኤል ታሪክ ነው የወሰድነው። ትንቢተ ኢሳይያስ ምዕራፍ 33ን አውጥተን ነበር። እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጫችን ነው፣ እግዚአብሔር ደግሞ ንጉሳችን ነው ብለን ተነጋግረን ነበር። እግዚአብሔር አምላክ ስለሆነ already established የሆነ ግንኙነት፣ የተመሰረተ ግንኙነት፣ እሱ አምላክ እኛ ሕዝብ ልንሆን ይህ ስለተደረገ፣ እግዚአብሔር አምላክ ስለሆነ እኛ ሕዝቡ ስላደረገን እግዚአብሔር ይመራናል። ይሄ ባለበት ምሪቱ እርግጠኛ ነው። እስራኤልን እግዚአብሔር ከግብፅ አውጥቶ አምላካችሁ ነኝ፣ እናንተ የኔ የተቀደሰ የተለየ ሕዝብና ወገን ናችሁ ብሏቸው ከዛ በኋላ የሚሄዱበትን መንገድ ይመራቸው ዘንድ በፊታቸው የደመናና የእሳት አምድ አደረገ። አምላኩ ከሆንን፣ አምላካችን ከሆነ እኛ ሕዝቡ ነን። ሕዝቡ ስለሆንን ደግሞ እግዚአብሔር ይመራናል። የእግዚአብሔር ስም የተባረከ ይሁን። ፈጽሞ ከግብፅ አውጥቶ ሜዳ እንዳልተዋቸው፣ ይቅናችሁ ብሎ ለዕድላቸው እንዳልሰጣቸው፣ በዓላማና በእቅድ እሱ እየመራ እንዳስገባቸው፣ እንዲሁ ስለኛ ምክር ያለው ሐሳብ ያለው እግዚአብሔር አምላካችን ስለሆነ ይመራናል። ይሄ በጣም ልባችሁ ውስጥ እንዲቀመጥ ያስፈልጋል። ግንኙነቱ መሰረቱ ነው። ሁለተኛ ግንኙነት ያነሳነው ደግሞ ስለ በጎችና ስለ እረኛው ነበር ያነሳነው። ዮሐንስ ወንጌል ምዕራፍ 10 ወስደን እሱ መልካም እረኛ ስለሆነ፣ እሱ የበጎች በር ስለሆነ፣ እኛ የእርሱ መንጋዎች በጎቹ ስለሆንን ጌታ ይመራናል ብለን ያንን ነበር የተነጋገርነው። ይመራናል። እንዴት እንደሚመራን ያውቅበታል። እሱ መልካም እረኛ ነው። የእግዚአብሔር ስም የተባረከ ይሁን። ፊሊፕ ኬለር የተባለ ሰው በ1976 ላይ ያወጣው መጽሐፍ ነበረ ስለ እረኛ፣ መዝሙር ስለ መዝሙር 23 የጻፈው መጽሐፍ ነበር። እዛ መጽሐፍ ላይ እሱ ራሱ ሰውየው እረኛ ነበር። የሚለው ምንድን ነው? ከልምዱ በጎች በጤና አርፈው በሰላም እንዲቀመጡ፣ በለመለመ መስክ እንዲያድሩ፣ እርፍ እንዲሉ አራት ነገሮች መሳካት አለባቸው። በባህሪያቸው ያን አራት ነገር ይፈልጋሉ ይላል ሰውየው ሲናገር። በግ በሰላም እንዲቀመጥ ከተፈለገ አራት ነገር መሟላት አለበት። የመጀመሪያው ነገር ፍርሃት እንዲኖራቸው አያስፈልግም። መፍራት የለባቸውም። አገር ጤና ነው ብለው ነው ማሰብ ያለባቸው። ስለዚህ የሚያስፈራቸውን ነገር ገለል መደረግ አለበት። አለበለዛ ቱር ነው የሚሉት። ሁለተኛ ነገር ደግሞ በመካከላቸው አጠገባቸው ካለው ጋራ ጠብ አያስፈልጋቸውም። የሚጣሉ ከሆነ የበግ ጠብ ነው የሚሆነው። ታውቃላችሁ። ወደ ኋላ ሄደው ወደፊት መጥተው በግንባራቸው ይጋጩና ከዛ በኋላ ስለሚዞርባቸው ሁለቱም ይወድቃሉ። እና በግ በሰላም እንዲያድር ከተፈለገ አንደኛ መፍራት የለበትም፣ የሚላከፍ የሚሰርቅ ነገር የለም ብለው ማሰብ አለባቸው። ሁለተኛ ደግሞ ከጎረቤታቸው ከመሰሎቻቸው ጋር በሰላም መኖር አለባቸው። ሶስተኛ ደግሞ ጠጉራቸው ውስጥ የገባ የሚከነክናቸው ተባይ ነገር መኖር የለበትም። እሱ ካለ እረፍት አይሰጣቸውም። በእረፍት እንዲቀመጡ ከተፈለገ ሶስተኛው ይሄ የሚበላቸው ነገር ተለቅሞ ጤና መሆን አለ። እረኛው እሱን ትክክል ማምጣት አለበት። አራተኛ በልተው ሆድ መሙላት አለበት። ተሚ መሙላት አለበት። ሆዳቸው ካልሞላ አይቀመጡለትም። እነዚህን አራት ነገሮች ያገናኘ እረኛ በጎቹ ሰላም፣ እሱም ማረፍ ይችላል። ጌታ ይመስገን። ጌታ እኮ እንደዚህ ነው የሚንከባከብ፣ እየመገበ ተባይ እያወጣልን፣ እርስ በርስ እንድንፋቀር እንድንያያዝ እያደረገ፣ የሚያስፈራራንን ገለል እያደረገ busy ሆኖ ነው እኮ የሚይዘን። እግዚአብሔር አምላክ ይመስገን። መልካም እረኛ እኔ ነኝ አለ። እግዚአብሔር ይመስገን። እንዲህ አስተካክሎ ነው ያስቀመጠን። የእግዚአብሔር አምላካችን ስም ብሩክ ይሁን። እና ይሄ የእረኝነቱና የመንጋ ግንኙነቱ ስላለ፣ ይሄ ግንኙነቱ ስላለ በዚህ ግንኙነት ምክንያት እረኛችን ይመራናል። እስቲ ጮክ ብላችሁ እረኛዬ ይመራኛል በሉ። እንደገና እረኛዬ ይመራኛል በሉ። እረኛችን ይመራናል። ምክንያቱም እሱ እረኛችን፣ እኛ ደግሞ መንጋው ነን፣ በጎቹ ነን። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል መጽሐፍ ቅዱስ የጌታን ምሪት የፈለጉና የጌታን ምሪት አግኝተው እግዚአብሔር የመራቸው ሰዎች አስደናቂ ምስክርነቶች እዚህ መጽሐፍ ውስጥ አለ። በጣም ብዙ፣ ከመጀመሪያው ጀምሮ እስከ መጨረሻው ገጽ ድረስ ታገኛላችሁ። አብርሃምን እግዚአብሔር ጠርቶ መራው። እስራኤልን ከግብፅ አውጥቶ መራው። ዳዊትን ከበግ ጥበቃ አውጥቶ መራው። ነገስታቱን ሁሉ እግዚአብሔር ይመራቸው ነበር፣ ነቢያቶችን እየላከላቸው፣ ነቢያቶችን ድምፅ እየሰጠ ይመራቸው ነበር። ታሪካቸው እንዲህ ነበር። እግዚአብሔር እየመራ ያስኬዳቸው ነበር። ለምሪት ወደ ጌታ ይቀርባሉ፣ የጌታን ፊት ይፈልጋሉ። ይህም ጌታ ደግሞ ይመራቸዋል። ለምን? አምላካቸው ስለሆነ። የጌታን ምሪት የተቀበሉ የታዘዙ እነሱ ተባርከውበታል። የቃሉን ፍጻሜ አግኝተው ወደ ከፍታ ወጥተዋል። የጌታን ምሪት ፈልገው የቀረቡ ተባርከውበታል። የጌታን ምሪት ደግሞ disregard ያደረጉ፣ ያልተቀበሉ፣ ያልታዘዙ አሳዛኝ ፍጻሜ እንዳገኛቸው የእግዚአብሔር ቃል ይህንንም በግልጽ ለትምህርት ለማስጠንቀቂያችን ተጽፏል። ብዙ ጊዜ ይህንን ሰምተናል። ሳኦልን ሕይወት እንዴት እግዚአብሔር የሰጠውን ምሪት በግማሽ እታዘዛለሁ ብሎ የደረሰበት እናውቃለን። ሴዴቅያስ በነቢዩ ኤርምያስ ተነገረው፣ እንደዚሁን ብሎ የጌታን ቃል ሲነግረው እሱ እፈራለሁ፣ ወስደው ይገሉኛል፣ እንዲያረጉኛል እያለ የጌታን ድምፅ ለመታዘዝ አቃተው። የደረሰበትን ታውቃላችሁ። የእስራኤል ሕዝብ በመሳፍንት ዘመን የሆነው የእግዚአብሔር ምሪት ችላ በማለቱ ነው። እግዚአብሔር ምሪቱን የሚፈልጉ ሰዎች ሲኖሩና ሲቀበሉት ይሰጣቸዋል፣ ወደ መልካም ስፍራ ያወጣቸዋል። የእግዚአብሔር ምሪት ደግሞ ለማይፈልጉ፣ በራሳቸው መንገድ ለሚታመኑ፣ የሚመስላቸውን ነገር ለሚከተሉ ጉዳት እንዲያገኛቸው የምሳሌ መጽሐፍ በብዙ ያስጠነቅቃል። እዛ ዝርዝር ውስጥ አንገባም። እንግዲህ ማስመር የፈለግኩት ነገር ያለው እኛ የጌታ ከሆንን ሊመራን እሱ እኛም ልንከተለው ያስፈልጋል ነው መልእክቴ። ዛሬ ብዙ ሰዎች የጌታን ምሪት ፍለጋ በብዙ መንገድ እንደሚሄዱ ታውቃላችሁ። ለጥንቃቄያችን መልካምም ደግሞ እንዲሆንልን ሁለት ምሳሌዎችን ወስዳለሁ። በዚህ ሳምንት ሐዋርያ ጳውሎስን ሕይወት፣ እንደገና የሚቀጥለው ሳምንት ደግሞ ከብሉይ ኪዳን አንድ ምሳሌ እንመለከታለን ማለት ነው።
ምሪት መፈለግ መልካም ነው። ምሪቱን በተመለከተ ግን መጽሐፍ ቅዱስ የሚነግረንን ነገር ከሁለት ምሳሌዎች እንወስዳለን ማለት ነው። ከዛ በኋላ ጌታ ቢፈቅድ ወደ ሌሎች ትምህርቶቻችን እንሄዳለን። ስለዚህ ሐዋርያት ሥራ ምዕራፍ 16 ጋር ትሄዳላችሁ። እንደገና ሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 10 ድረስ ያለውን እናነባለን። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስም መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ብሎ ይናገራል። ታሪኩ ላይ እንደምትመለከቱት እንደውም ከምዕራፍ 14 15 ጀምሮ ካነበባችሁት በመጀመሪያው የሐዋርያው ጉዞ የተከሏቸውን በእስያ አካባቢ ያሉትን ቸርቾች፣ የመሰረቷቸውን ቸርቾች ለመጎብኘት ነው የፈለጉት። ተነስተው ወንድሞችን እንጎብኛቸው ተባባሉ ጳውሎስ እና ሲላስ በርናባስ። እና እነሱ ተነጋግረው እሺ እንሂድ መልካም ነው ብለው ሲነሱ ነው ምዕራፍ 15 የሚነግረን። ከዛ በሁለቱ መካከል በተፈጠረው ልዩነት ማርቆስን እንውሰድ አንውሰድ በሚለው ሰጣ ገባ ምክንያት ሁለት ቡድን ተመስርቶ በሁለት ቡድን ሲሰማሩ ጳውሎስ ከጓደኞቹ ጋር ወደ ደርቤንና ልስጥራን ደረሱ ብሎ ነው የሚነግረን። ምዕራፍ 16 ቁጥር 1 እሱም ብታዩ ወደ ደርቤንና ወደ ልስጥራን ደረሰ ብሎ ነው የሚነግረን። እና ደርቤንና ልስጥራን ጋር ደረሱ። እዚያ ደርቤንና ልስጥራን ላይ ግን ጢሞቴዎስን ያገኛሉ። ጢሞቴዎስን ይጨምረዋል፣ የቡድኑ አባል ይሆናል። ጢሞቴዎስ ደቀ መዝሙር እንደሆነ ብዙዎች ስለመሰከሩለት ጳውሎስ ያንን ሰው ይወስደዋል። በኋላ በእምነት ልጄ ብሎ የሚጠራው አስደናቂ የሆነ ደቀ መዝሙር እንደሆነ ከታሪኩ እንረዳለን። ከዛ በኋላ ወደ እስያ ሄደው ለመናገር ያ መጀመሪያ ሲወጡ ቸርቾችን ለመጎብኘት ስለሆነ የወጡት፣ care ለማድረግ ስለሆነ፣ ለማበረታታት ስለሆነ የወጡት፣ በዛው በመሰረቷቸው ቸርቾች አካባቢ ዞረው ለማገልገል ሲነሱ ቃሉን እንዳይናገሩ ተከለከሉ ነው የሚለው። መንፈስ ቅዱስ ስለከለከላቸው በቃ ከለከላቸው። ትልቅ እኮ ነው። የጌታ መንፈስ የእግዚአብሔርን ቃል አትናገር ብሎ ይከለክላል። እና ስለከለከላቸው በፍርግያና በገላትያን አገር በኩል አለፉ ማለት ነው። ወደ አንድ አቅጣጫ በሩ ዝግ ነው አላቸው፣ አለፉ። ወደ እስያ ሄደው፣ እስያ ሰፊ ነው። ወደ ሌላ አቅጣጫ ደግሞ ሄደው እንደገና ቃሉን እንዳይናገሩ የኢየሱስ መንፈስ ከለከላቸው ይላል። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስን መንፈስ አልፈቀደላቸውም ብሎ ይናገራል። የኢየሱስን መንፈስ አልፈቀደላቸውም ብሎ ይናገራል። የነበራቸው ምርጫ ፊት ለፊታቸው ቀጥ ብሎ መሄድ ብቻ ነበር። ወደ ቢታንያ መዞር አልቻሉም። በእስያ ዙሪያ እነዛን የሚያውቋቸውን ቦታዎችና ቸርቾች የመሰረቷቸውን መጎብኘት አልቻሉም። ቀጥ ብሎ ያን ሰፈር ለቆ መሄድ ብቻ ነው የነበራቸው ምርጫና መንፈሳቸው ያረፈው ልባቸው ሰላም ያገኘው ወደፊት መጓዝ ሲጀምሩ ብቻ ነው። አንዳንድ ጊዜ ውስጣችን አንድ ነገር ወደ ቀኝ እንሂድ ብላችሁ ልባችሁ ቀፈፈኝ ትላላችሁ፣ ሰላም የለኝም ልቤ ከበደው ትላላችሁ፣ እንጃ ተረብሻለሁ የሆነ ነገር ምናምን በተለያየ አገላለጽ የምንገልጸው ነገር አለን፣ የሆነ ነገር የምንለው ነገር አለን እና እነሱ አልመች አላቸው። የእግዚአብሔርን ቃል ከአፋቸው አውጥተው ለመናገር አቃታቸው እና ወደፊት ሲያስቡ ግን ልባቸው ሰላም አለው። ዝም ብለው ተነስተው ወደፊት ሄደው ጢሮአዳ የምትባል ከተማ ጋር ደረሱ። ወደብ ነገር ነች። እዛ ጋር ደረሱ። እዛ ሲደርሱ እዚያ ሳሉ ነው ወዴት እንደሚሄዱ ያውቁ፣ ግን ጢሮአዳ ገብተው ቁጭ ብለዋል። እዛ ሳሉ ነው በሌሊት ራእይ ጌታ ያሳየው ለጳውሎስ። አንድ ሰው መጥቶ ወደዚህ ናና ተሻገር፣ ወደዚህ ተሻግረህ እባክህ እርዳን ብሎ ይለምነዋል። ተሻግረህ ከፊት ለፊት ባህር አለ፣ ወደብ ነው ብያችኋለሁ። ናና ተሻግረህ ወደኛ እባክህና እርዳን ብሎ ይለዋል። ከእንቅልፉ ሲነቃ ስለዚህ ራእይ ያስባል። ሲያስብ አለባበሱ የመቄዶንያዎቹ አይነት አለባበስ ነው። ማለት በሌላ አነጋገር መቄዶንያዎቹ ያላቸው የአበሻ ልብስ አይነት ማለት ነው። የሚታወቁበት አለባበስ አላቸው ማለት ነው። ሰውየውን ሲያየው የመቄዶንያ አይነት ሰው ነው። አሁን ይሄንን ነገር ተነጋገሩና think እግዚአብሔር ወደዚያ እየመራን ነው ማለት ነው ብለው ተነስተው ወደ መቄዶንያ ሄዱ። ባህሩን ተሻገሩ። ልክ ባህሩን ሲሻገሩ የእስያን በጊዜው የነበረውን የእስያን ክልል ለቀው ወደ አውሮፓ ገቡ ማለት ነው። አዲስ ሰፈር ገቡ ማለት ነው። ከዛ በኋላ ያለው በመጽሐፍ ቅዱስ ማንበብ ትችላላችሁ። ምዕራፍ 17፣ 18፣ 19 እስከ መጨረሻው ድረስ የአውሮፓን ታሪክ ማየት ትችላላችሁ። እንዲህ ነበረው ወንጌል ወደ አውሮፓ የገባው። እንግዲህ ምንድን ነው የምንማረው? ጳውሎስን እግዚአብሔር በብዙ መንገድ ስለመራው ከዚህኛው ምሪቱ ከዚህ አመራር ህይወቱ ምንድን ነው የምንማረው የሚለውን ነገር ነው ማየት የምፈልገው። ስለዚህ ምን እንማራለን የሚል ነገር መጻፍ ትችላላችሁ። መጻፍ ለምትፈልጉ የምትችሉ የመጀመሪያ ነገር የምንማረው እግዚአብሔር እሺም እምቢም እንደሚል ነው። በቃ ሁል ጊዜ ሁል ጊዜ የጠየቅነውን በሙሉ የሚሰጠን፣ እንደውም በአንዷ ሴት ከጀመረ ግቢውን በሙሉ የፈለግነውን ነገር ሰጥቶ የሚጨርሰው ፕሮግራም የለውም እግዚአብሔር። እምቢ ይላል እግዚአብሔር፣ እሺ ይላል። በእኔ ህይወት አይቼዋለሁ፣ በእናንተም ህይወት እናንተ ምስክሮች ናችሁ። እግዚአብሔር እሺም እምቢም ይላል። ይሄ እግዚአብሔር ለመፍቀድም ሆነ ለመከልከል የስልጣን ወንበር አለው። እግዚአብሔር ትልቅ ጌታ ነው። እምቢም ሲል ለምን እንደሆነ እሱ ያውቃል። እሺም ሲል ለምን እንደሆነ እሱ ያውቃል። በሱ እምቢታና እሺታ ላይ ምንም አቅም የለንም። እኛ ፍጡራኖች ነን። እሱ እሺም እምቢም ለማለት ሉዓላዊ ስልጣን ያለው ጌታ ነው። ባይሆን መነጋገር የሚሻለው ለምን እምቢ ይላል? እሺ የሚልበት ምክንያት እንኳ ይገባኛል። ግን ለምን እግዚአብሔር እምቢ ይላል የሚለውን ነገር ማሰብ ይሻላል። እሱ ወደ እግዚአብሔር ምክንያት ወደ እግዚአብሔር ምክር ስለሚያመጣ። አንዳንድ ጊዜ እግዚአብሔር እምቢ የሚልበት ምክንያት ምናልባት ከስህተት ሊጠብቀን ነው። Just በቃ እኔ ጥሩ ነው ብዬ የምገባበትን ነገር እግዚአብሔር ሲያየው አይ ይሄማ ልጄን ይጎዳብኛል ብሎ ካለ የነገን የሚያውቅ የተነገ ወዲያን የሚያውቅ አምላክ በሩን ጥርቅም አድርጎ ይዘጋዋል። መንገዱን በሙሉ በሾህ ያጥረዋል። በሆሴ ዘመን ለእስራኤል እንዳላት ማለት ነው። እንደ ነብር በመንገድ ላይ እንደ ነብር አደባባታለሁ ይላል እስራኤልን እንዳትሄድ ወደ ውሽሞቿ። እና በቃ እግዚአብሔር ከስህተት ከክፋት ሊያድነን ሊከለክለን እምቢ ይላል። አንዳንድ ጊዜ ደግሞ ጌታ በቃ ጊዜው አይደለም፣ ነገሩ እንኳ ትክክል ሆኖ እያለ እሱ የሚስማማበትም እንኳ ሆኖ እያለ ጊዜው ስላልደረሰ እግዚአብሔር ስለ ጊዜው እምቢ ይላል። እኛ ደግሞ ያለን እድሜ ታውቃላችሁ፣ 70 80 ነው ቢበዛ፣ በዛ ጊዜ ውስጥ ያለውን ነገር ነው የምናውቀው ካወቅን። እሱ ግን የሚያውቀው የዘላለምን ነገር ነው። ስለዚህ በእሱ ሂሳብ በእሱ ሰዓት ነገሩ ስለማይገጥም ይሄ መሆን ያለበት ቆይቶ ነው ስለሚል የጊዜ ጥያቄ እግዚአብሔር ስላለው ነገሩ ላይ ሳይሆን የጊዜ ጥያቄ እግዚአብሔር ስላለው እምቢ ይላል። አንዳንዴ ደግሞ በቃ የተሻለ ስላለ እኔ ይሄን ካገኘሁ እንደው ይሄንን ቀምሼ ሞቼ ባረፍኩ የምንለውን ነገር እሱ የለም የለም፣ መቅመስ ብቻ አይሆንም፣ ሞተህም ማረፍም የለብህም፣ የተሻለ ማዕድ ተዘጋጅቶ በክብር የሚደረግ ነገር ይመጣል፣ ጠብቅ ብሎ ይዘጋዋል። የተሻለ ነገር ስላለው የሚበልጥ ስላለው ፍጹም ፈቃዱ ስላለ። አሁን እኮ እስያ ላይ ነው እነሱ ለመሄድ የፈለጉት። እስያ ላይ የድሮ የተመሰረቱትን እነሱ በመጀመሪያው ጉዟቸው የመሰረቷቸውን ቸርቾች እንዴት ናችሁ ወንድሞች እህቶች ብለው ሊያጽናኑ ነው የሚሄዱት። የሆነ ኮንፈረንስ ለማድረግ ነው የሚሄዱት ያሉት። እግዚአብሔር ግን ያኛው አንዴ ተቀጣጥሏል። ያልተቀጣጠለ ያልደረሰበት ሌላ በር አለ፣ ሰፊ በር አለ እና ስለ ትልቁ በር ይሄኛውን ዘጋው። ይሄ ትልቁ የአውሮፓ በር ደግሞ በመከፈቱ አፍሪካ ወንጌል አግኝቷል፣ አሜሪካ ወንጌል አግኝቷል። እስከ ዛሬ ድረስ ያለ በጣም ትልልቅ ስራዎች ተሰርተውበታል። እግዚአብሔር የሚበልጠውን ነገር ሲያይ ይሄኛውን ነገር ይዘጋዋል። አሁን ከኔ ጋር መስማማት አለመስማማት ሌላ ነገር ነው። እኔ ከእግዚአብሔር ጋር መስማማት አለመስማማት ሌላ ነገር ነው። ግን እግዚአብሔር አምላክ ስለሆነ ያየውና ይዘጋዋል። ጌታ ኢየሱስ እምቢ ተብሎ ያውቃል እንዴ? ጥያቄ ነው። ጌታ ወደ አባቱ ጸልዮ እምቢ ተብሎ ያውቃል? አዎ፣ አዎን አላችሁ። አዎ። ጳውሎስ ወደ እግዚአብሔር ጸልዮ አይሆንም ተብሎ ያውቃል? አዎ። ኢዮብ እግዚአብሔር የመሰከረለት ሰው ወደ እግዚአብሔር ለምኖ እምቢ ተብሎ ያውቃል? አዎ። እነዚህ ሁሉ መልሱ ዘገየ አልዘገየ፣ በሩ ተከፈተ አልተከፈተ፣ አምላካቸው እግዚአብሔርን ባለሙሉ ስልጣን የሆነውን እግዚአብሔርን ፈጽሞ ተከትለው ተጣብቀው ከእርሱ ጋር ሆነው ነው ሽልማት ያገኙት። ለጌታ መገዛት ማለትም ደግሞ እሱ ነው። ለጌታ እኮ መገዛት ማለት እሺም ሲል እምቢም ሲል የምትመች ጌታዬ ነህ ስለው ነው። አንተ ደግሞ አንዳንድ ጊዜ እምቢ ትላለህ ብዬ ላኮርፈው አልችልም። ጌታ ነው። እሺ ሲለኝ ጌታ ነው። ሰማይ ሰንጥቆ ሲወርድ፣ በተራሮች ላይ እሳት ሲያነድ፣ በጠላቶቼ ፊት ምስክር ሲሆን፣ ክፉን ሲከለክል፣ እግዚአብሔር በተአምራት ሲገለጥ ጌታ ነው። እምቢ ሲልና በእሳት ውስጥም ደግሞ ሲሄድ ዝም ያለ ሲመስል እሱ ያው ጌታ ነው። ያው አባት ነው። ያው እረኛ ነው። ነፍሳችን ይሄን ልታውቅ ይገባል። ውስጣችን በዚህ ሊያርፍ ይገባል። እሱ እሺም እምቢም ለማለት ስልጣን አለው። ምንም የሚለውጠው ነገር የለም። እግዚአብሔርን ስናውቅ ያን ጊዜ ማረፍ እንጀምራለን። አንድ ጊዜ መጀመሪያ ትምህርት እንደጨረስኩ እዛ አዲስ አበባ ጅማ ነበር የተመደብኩት እና ጅማ 2 ዓመት ሊሞላኝ ትንሽ ወር ሲቀረኝ በቃ በልቤ ውስጥ ጨርሰሃል የሚል ነገር ተሰማኝ። በቃ እዚህ ያለውን ጨርሰሃል እና አለቃዬን ብጠይቀው አይ የገባ አይወጣም ዝም ብለህ ተቀመጥ አለኝ። እኔ ጨርሻለሁ ብዬ ስላሰብኩ ተነስቼ አዲስ አበባ ገባሁ ማለት ነው። እና በዛን ጊዜ የሚያስፈራው በደርግ አስተዳደር ውስጥ ዘመቻ መምሪያ የሚባል ነበረ። እንደዚህ የሚጠፉትን ሰራተኞች መላመላ የሚላቸው መስሪያ ቤት አለ እና ያስፈራል። ግን ቢሆን በቃ ውስጤ ስላለቀብኝ ተነስቼ ሄድኩ። አዲስ አበባ ገባሁ። አዲስ አበባ ገባሁ። አንድ ቀን ምሳ ሰዓት ብዙ ጊዜ ቤት አልገባም፣ ግን የዛን ቀን ገባሁ። ስልኩ ጮኸ። ሳነሳ አቶ በድሉ ኖት? አዎን ነኝ። ከዘመቻ መምሪያ ደህንነት ክፍል ነው የምደውለው። ነገ ጠዋት 3 ሰዓት ጓድ ከሌ ቢሮ ብለው እንዲመጡ መግቢያ ተዘጋጅቶሎታል። ጥርቅም። በአንድ ትንፋሽ ነው። የሆነ ቀዝቃዛ ሻወር የወሰደ ሰው ምናምን የሆንኩት በአንዴ ጠፋብኝ። ያ ጌታ ብሎኛል ብዬ ያልኩት ነገር በሙሉ ጠፋብኝ እና ምንም ምርጫ ስለሌለኝ ወጣው ወጣው ቤቴ እዛ ቦሌ ጋራዥ ጋር ነው ቤታችን። ከዛ ወጣው እና እዛ አብዮት አደባባይ ጋር ዝም ብዬ ነው የምሄደው። አብዮት አደባባይ ጋር እየሄድኩ እያለሁ የቤተ ክርስቲያናችን ወንጌላዊ፣ በጊዜው ወንጌላዊ ደሳለኝ ደምሴ ነው የሚባለው፣ እሱ አገኘኝ። ምን ነው አዝነሃል አለኝ። እባክህ እንደዚህ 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 ሆነ ስለው፣ ታዲያ ምን ችግር አለ? ይኸውልህ ሰውየው ከመደወሉ በፊት፣ ሰውየው ደውሎ አንተ ነገ ጠዋት እሱ ፊትም ቆመህ ሁሉ እግዚአብሔር ድሮ ስለ አንተ ያለው ሐሳብ እንዳለ ነው። ምንም የሚለውጠው ነገር የለም አለኝ። ያን ትልቁን picture እንዳይ አደረገኝ። ይሄ እሺም እምቢም የሚለው እግዚአብሔር እንጂ ይሄኛው ነገር እንዳይደለ እንዳይ አደረገኝ። አምላካችሁ የሚመራችሁ እግዚአብሔር፣ እረኛችሁ የሚመራችሁ እግዚአብሔር ባለሙሉ ስልጣን ነው። እሺ ሲልም ጌታ ነው፣ እምቢ ሲልም ጌታ ነው። የሚያደርገውን ያውቃል እሱ። ለእሱ ምሪት መሰጠት መገዛት ነው። ጊዜን ለመቆጠብ ስለምፈልግ ታሪኩን አልቀጥለውም፣ ግን በቃ ሁሉ አልፎ እዚህ መካከላችሁ አለሁ። ሁለተኛ የምማረው ለጳውሎስ በቃ ያው ሁለት ጊዜ እምቢ አለው፣ መንፈሱ እምቢ አለው፣ መንፈሱ ከለከለው። የሚፈቅድበት አቅጣጫ ሲይዝ ደግሞ go ahead ልክ ነው ብሎ በር ከፍቶለት ሄደ። ሁለተኛ የምማረው ከጳውሎስ ታሪክ ግን እግዚአብሔር በልዩ ልዩ መንገድ ይመራል። በጣም በልዩ ልዩ መንገድ እግዚአብሔር ይመራል። ምኑ ተዘርዝሮ ጌታ እስራኤልን በደመና እሳት አምድ መርቷቸዋል። በኡሪምና ቱሚም በቤተ ክህነት አገልግሎት ውስጥ መርቷቸዋል። በዕጣ ነገራቸውን ወስነዋል። በህልም እግዚአብሔር እንደሚናገር ማቴዎስ 2 ላይ ታገኛላችሁ። በራእይ እግዚአብሔር እንደሚናገር ሐዋርያት ሥራ ምዕራፍ 11 ላይ፣ ምዕራፍ 10 ላይ ታገኛላችሁ። በመልአክ እግዚአብሔር ለቆርኔሌዎስ ቤተሰብ እንደተናገረ ታገኛላችሁ። በብዙ መንገድ እግዚአብሔር ይናገራል። የሚናገርበት መንገዱ በጣም ልዩ ልዩ ነው። በብዙ መንገድ እግዚአብሔር ይናገራል። በሉ እስቲ ጮክ ብላችሁ። እግዚአብሔር የሚመራን በብዙ መንገድ ነው። ምሪቱን ማስተዋል ከቻልን እግዚአብሔር ይመራል። ሲመራ ግን colorful ነው። በቃ ዝም ብሎ አንድ አረንጓዴ ብቻ አይደለም። በጣም ብዙ ልዩ ልዩ color ኦች አሉት እግዚአብሔር። ያንን ለማየት recognize ለማድረግ እግዚአብሔር አይኖቻችን ይክፈት እንጂ በቃ እግዚአብሔር በብዙ መንገድ ነው የሚመራው። የሆነ አንድ ጣቢያ ብቻ ላይ እንደሚሰራ ሬዲዮ እንትን መሟሟት የለብንም። እግዚአብሔር ይመስገን። ድምፃችሁ ጠፋ። ይኸው እንትኑ የሬዲዮ ጣቢያ ወይም ይቺ ሬዲዮ የምትሰራው ለአንድ ጣቢያ ብቻ ቢሆን በእሷ ጣቢያ ላይ እንደምንሟሟት አይነት ሰዎች መሆን የለብንም። ለምን? አምላካችሁ እግዚአብሔር በህልም ይናገራል፣ በራእይ ይናገራል፣ በመጽሐፉ ይናገራል፣ በመልአክ ይናገራል፣ መሬት አንቀጥቅጦ ይናገራል። እግዚአብሔር የሚናገርበት መዓት መንገድ ስላለው ዘና በሉ።
እንዴ ያስፈልጋል። እኔ ያደግኩበት ሰፈር እዛ ቦኖ ውሃ ነበር እና ቦኖ ውሃው ለስንት ሰፊ ቀበሌ አንድ ቦኖ ውሃ ነው ያለው። አዎ ልክ ናችሁ፣ አስታወሳችሁት። ምክንያቱም አገሩ በሙሉ ነው የሚሰለፈው። በጣም በጠዋት ነው መምጣት ያለባችሁ፣ ብዙ መጋደል ነው ያለባችሁ። No, no, no፣ እናንተ እንደሱ አይደለም። የእናንተ ውስጥ ያለው የህይወት ምንጭ፣ እናንተ ውስጥ ያለው የህይወት ምንጭ የሚናገርበት እልፍ መንገድ አለው፣ የሚመራበት እልፍ መንገድ አለው። And አትሳሳትም። ልክ እንደሚነግርህ ነው የሚሆነው። ማረፍ ይቻላል። ኢዮብ በመከራ ውስጥ ነው እንደዚህ ያለው። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ እግዚአብሔር ይናገራል። ጳውሎስ በሕይወቱ ብዙ መንገድ አይቷል። በልዩ ልዩ መንገድ ጳውሎስን እግዚአብሔር መርቶት ያውቃል። በታላቅ ብርሃን ሐዋርያ ሥራ ምዕራፍ 9 ላይ ተገልጦለታል። ወደ ሰማይም ሄጄ ነበር ብሎ ይናገራል ሁለተኛ ቆሮንቶስ ምዕራፍ 12 ላይ። በመልአክ አናግሮት ያውቃል። ሐዋርያ ሥራ ምዕራፍ 27 ላይ መልአክ ልኮ አይዞህ ብሎታል። መንፈስ ቅዱስ ለልቡ ተናግሮት መንፈስ ይመሰክርልኛል፣ በመንፈስ ተይዤ ነው ወደ ኢየሩሳሌም የምሄደው ይላል ሐዋርያ ሥራ ምዕራፍ 20 ላይ። በነቢይ አጋቦስ ተናግሮት ያውቃል ጳውሎስን በነቢይ በኩል እግዚአብሔር አናግሮት ያውቃል። አሁን ደግሞ ዛሬ ያነበብነው በሌሊት ራእይ ነው። በራእይ የመቄዶንያውን ሰውዬ አሳየው። እግዚአብሔር ይመራናል። ልጆቹ ስለሆንን ይመራናል። እረኛችን ነው። በጎቹ ስለሆንን እግዚአብሔር ይመራናል። በብዙ መንገድ እግዚአብሔር ይናገራል። በብዙ መንገድ እግዚአብሔር ያሳያል። የተከፈተ ጆሮ እግዚአብሔር ይስጠን። ልብ የሚል አእምሮ እግዚአብሔር ይስጠን። እግዚአብሔር ይናገራል። እኛም እንድንከተል፣ እኛም እንድናስተውለው፣ እንድንለየው እግዚአብሔር በዚህ ይባርከን። በዚህ ይባርክሽ። እግዚአብሔር ሲናገር በምታስተውይበት ማስተዋል እግዚአብሔር ይባርክሽ። እግዚአብሔር ሲናገርህ በምታስተውልበት ማስተዋልና እውቀት እግዚአብሔር ይባርክህ። አባትየው ሲሞት ሕፃኑ ልጅ አባት እናቱን ጠየቀ። "Where is daddy?" አማኝ ነች ሴትዮዋ። "He went to be with Jesus." Jesus ጋር እኛም ስንሄድ እናገኘዋለን አለችው። የተለመደ ነገር ነው። እና ልጁ በቃ ያዘው፣ እሱን ያዘው። Daddy Jesus ጋር ሄዷል። ቀኖች ካለፈ፣ ሁሉ ነገር ካለፈ በኋላ የሆነ ቀን የድሮ ጓደኛዋን መንገድ ላይ ታገኛታለች ከልጁ ጋር። ደነገጠች። የሴትዮዋ ሁኔታዋን ስታይ ምን ሆነሻል? ደህና አይደለሽም እንዴ? አይ ደህና ነኝ ባለቤቴ አለቻት። ምን ነው? "I lost him for this, this, this" ብላ ምክንያቱን ሁሉ አስረዳቻት። እና ልጁ ጆሮ ውስጥ የገባው "I lost him" የምትለዋ ነች የገባው። እና እዛ ሆኖ ቀሚሷን Jesus ጋ ነው አላ። እንዴት ያለ ተግሳጽ ነው! እንዴት ያለ ከእንቅልፍ መቀስቀስ ነው! እንዴት ያለ ንግግር ነው! በልጅ አንደበት ሰበካት፣ በልጅ አንደበት መለሳት። እግዚአብሔር ይመልሳል። እግዚአብሔር ይናገራል። እግዚአብሔር ይቀሰቅሳል። ሰው ከሰማ፣ ሰው ካስተዋለው በብዙ መንገድ እግዚአብሔር ይናገራል። በዚህ ዘመን ሁለት የተተዉ ነገሮች ነግራችሁና በቃ ይሄን ዘለዋለሁ ሰፊ ርዕስ ስለሚሆን። ሁለት የማንጠቀምባቸው መንገዶች። መልአክ በጣም ነው የምንፈልገው። ቢመጣም አንስተውም። አንዳንድ ጊዜ እንደውም ሰው እንደ መልአክ እየመሰለን ሁሉ እንቸገራለን። ስለዚህ እሱ መልአክ ችግር የለብንም፣ በቃ ችግር የለብንም። የሆነ ጧ ቧ የሚል የሆነ ድምፅ መጥቶ ቤቱ ቢሰነጠቅ አንስተውም እሱ። ምክንያቱም በጣም የሚፈለግ ነገር ነው። እንደዚህ እንደዚህ ነገር በጣም የሚፈለግ ነገር ነው። ሌላ ምን አለ እግዚአብሔር የሚናገርበት እኛ የማንስተው ነገር ምናምን እኛ የማንስተው የሆነ፣ አዎ ልክ ነው። አንድ የሆነ ነቢይ ደግሞ መጥቶ ከወንበር ወንበር እየዘለለ ከሆነ የሚናገረው በፍጹም አንስተውም እሱ። ግን የሚያሳስበኝ በጣም በዚህ ዘመን የተተወ፣ እግዚአብሔር በጣም ሊጠቀምበት የወደደው ነገር የጣልነው ነገር ያለ ይመስለኛል። ሁለቱም ብቻ ነው ማንሳት የምፈልገው። አንደኛው ይሄ የተጻፈው ቃል ሕግህ ለእግሬ መብራት ለመንገዴም ብርሃን ነው፣ ወዴት እንደምሄድ የማይበት ብርሃን ነው፣ እግሬም የሚራመድበትን የሚያውቀው በዚህ ሕግህ ነው ተብሎ የተጻፈለትን የእግዚአብሔርን ሕግ ሰዎች ወደዚህ ቃል አንመጣም። ጴጥሮስም ከሁሉ ይልቅ የጸና የትንቢት ቃል አለን ብሎ የተናገረለትን ይህን ቃል አይደለም የምንፈልገው። እግዚአብሔር ይርዳን።
ወደዚህ መጽሐፍ ላይ እንድንመለስ፣ ከዚህ መጽሐፍ ውስጥ የእግዚአብሔርን ድምፅ፣ የእግዚአብሔርን ምሪት ልክ እኛንና የምንቃትትበትን ነገር የሚያገናኝልን ነገር ያለው በዚህ ቃል ውስጥ ነው ያለው። ብዙ አልቆይበትም፣ ግን በቃ እንደሱ ነው ያለው። ሁለተኛ የምንተወው ነገር ደግሞ ሁለተኛ የምንተወው ብቻ ጠቅሼ ነው ማለፍ የምፈልገው፣ ይህን ነጥብ መዝለል የምፈልገው። ሁለተኛ እንደ ጌታ ቃል የሆነውን ምክር ሰው አይፈልገውም። ቁጭ ብሎ በእግዚአብሔር ቃል ምከረኝ፣ በእግዚአብሔር ቃል እስቲ እንነጋገር፣ እና እንደዚህ ነው ጉዳዬ፣ እንደዚህ ነው ችግሬ፣ እንደዚህ ነው ምርጫ በፊት የሆነው የተቸገርኩት፣ እንደዚህ ነው እንኩትና እንደ ጌታ ቃል ይዘን እንነጋገር ብለን የምክር ነገር አይ እንትን አይልም። አሁን የተለመደው ምንድን ነው? እመጣለሁኝ፣ በቃ በልብህ እንዳለ ጸልይልኝ፣ ጸልያለሁ። ምንድን ነው የሚፈለገው? ስለ ችግሩ ስለ ሁኔታው እኔ የታየኝን የተሰማኝን ነገር እንዳፈስ ነው። ይሄ አይሆንም? ይሆናል። እግዚአብሔር በዚህ መንገድ ሊሰራ ይችላል። ግን እኔ ትተነዋል ብዬ የምለው ደግሞ መተን በእግዚአብሔር ቃል ነገራችንን ተነጋግረን የእግዚአብሔር ቃል የሚለውን ነገር መነጋገር፣ በዚህስ እግዚአብሔር አይመራም ወይ? የሚመራን ሰው የእግዚአብሔርን ቃል የሚያውቅ፣ እንደ እግዚአብሔር ቃል ታማኝ ሆኖ የሚናገር ሰው እስከሆነ፣ መንፈስ ቅዱስን የተሞላ ሰው፣ በመንፈስ ቅዱስ የእግዚአብሔርን ቃል መረዳትና ማቅረብ የሚችል ሰው እስከሆነ ድረስ፣ የሚናገረውንና የሚናገረውን የሚኖር ሰው ታማኝ አገልጋይ እስከሆነ ድረስ፣ እኔ እንደውም safe መንገዱ እሱ ይመስለኛል። በጣም safe መንገዱ እሱ ይመስለኛል። ምክንያቱም የእግዚአብሔር ቃል ምን ይላል? የምክር ጸጋ ያላቸውን ሰዎች አገልጋዮች እንድንጠቀም ብዬ ነው ይህን የምናገረው። አሳብ በምክር ትጸናለች፣ በመልካም ምክር ሰልፍ አድርግ ብሎ ይናገራል። አሳብህ የሚጸናልህ በመልካም ነው፣ ምክር ነው። ምክር ደግሞ ካለ ድል በዚያ አለ ብሎ ነው የሚናገረው። እግዚአብሔር በዚህ መንገድ ሊመራና ሊባርከን ስለፈለገ ነው ብዙ ወንድሞችና እህቶች በእግዚአብሔር ቤት ውስጥ ያስቀመጠው። ይገርማችኋል። አጠገባችሁ ያለው ወንድም አብሯችሁ Bible study የሚያጠና ይሆናል፣ የሚያገለግል ይሆናል፣ ጎረቤታችሁ ይሆናል። በጌታ በየዕለቱ ሲኖር የምታውቁት ያ ወንድማችሁ የእግዚአብሔርን ቃል አብሯችሁ ሊከፋፈል እንደሚችል ነው እግዚአብሔር አብሮ እንደ አካል ያስተሳሰረን። እዛ ውስጥ ምክርን ጸጋ አስቀምጧል። እንደ እግዚአብሔር ቃል ይሁን እንጂ፣ እንደ እግዚአብሔር ሐሳብ ይሁን እንጂ፣ በእግዚአብሔር ምክርና ቃል አብረን የምንኖር እንሁን እንጂ፣ በዚህ በእግዚአብሔር ቃል ምክር ብዙ ነገሮች መቃለል ይችላሉ። እና በቃ እነዚህ ሁለቱን ልባችሁ ውስጥ አእምሯችሁ ውስጥ ማስቀመጥ ፈልጌ ነው። የተጻፈው የእግዚአብሔር ቃል መብራት ነው፣ አያሳስተንም። በእግዚአብሔር ቃል በእግዚአብሔር ምክር ጸጋ የተባረኩ ወንድሞች እህቶች ባጠገባችን ያሉት ከእነርሱ ጋር በታማኝነት ተነጋግረን እግዚአብሔር ይመራናል፣ ወደ ትክክለኛው አቅጣጫ ያስገባናል። እንደውም ብዙ ጊዜ ከሰዎች ጋር ቀጠሮ ኖሮኝ ልነጋገር ልጸልይ ብፈልግ ወይም እኔም ከሌሎች ሰዎች ጋር እርዳታ ኖሮኝ፣ by the way እኔም የማማክረው ሰው አለኝ፣ የማነጋግረው ሰው ቢኖረኝ የሚሄድበት ካለ በጣም safe የሆነ ነገር የሚሆንልኝ መጸለይና መነጋገር ስንጀምር ለእግዚአብሔር መንፈስ ለእግዚአብሔር presence ክፍት በሆነ ልቤ ውስጥ የእግዚአብሔር ቃል እንደ ብርሃን መጥቶ ወደ ልቤ ሲገባ ወይ ለዛ ሰውዬ መልእክት እንደሆነ አውቃለሁ፣ ወይ ደግሞ ለእኔ የሚሆን ቃል እግዚአብሔር እየሰደደ እንደሆነ አውቃለሁ። ሶስተኛው ጋር እንሂድ ስለ ጊዜያችን። ሶስተኛ ከጳውሎስ ከዚህ በራእይ ከሄደበት መንገድ ወደ አውሮፓ ከሄደበት መንገድ የምንማረው ነገር እግዚአብሔር ሲናገር በእምነት መታዘዝ ያስፈልገናል። ራእዩን ካየን በኋላ ይላል ቁጥር 10 እና 11፣ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነገውም ወደ ናፑሌ በመርከብ ሄድን። ምዕራፍ 16 ቁጥር 10 እስከ 11 ድረስ ምንድን ነው የሚለው?
ሁለቱን የተዘጉትን በሮች ወደ ቢታንያ ለመሄድ ፈልገን የኢየሱስ መንፈስ ከለከለን። በእስያ ያሉትን ለመጎብኘት ፈልገን መንፈስ ቅዱስ አልፈቀደም። እነዚህ ሁለት ነገሮች ግምት ውስጥ አስገብቶ ህልሙን ደግሞ አመጣና በህልሙ ውስጥ ያየው የመቄዶንያ ሰው ከባህር ማዶ መሆኑን አገናዝቦ እነዚህን ሁሉ ነገሮች አገናኘና አይ እግዚአብሔር እየጠራን ነው፣ ይሄ የእግዚአብሔር ጥሪ ነው፣ ይሄ የጌታ ጥሪ ነው ብለን ወስነን ወዲያው ተነሳን ብሎ ነው የሚናገረው። የጌታ ጥሪ ነው ብለው ተነሱ። ላለመታዘዝ አላመካኙ። ላለመታዘዝ አይ አንተ ደግሞ ህልም እኮ አንዳንድ ጊዜ ብዙም ከበሉ ይመጣል ብሎ አልዘጋውም። ምክንያቱም የተዘጋውን በር ያውቃል፣ የሞከሩትን ያውቃሉ፣ ልባቸው የከበደበትን ነገር ያውቃሉ። አሁን ደግሞ ይሄ ነገር እዚህ ጋር መጥቷል። ከነበሩበት ከልስጥራን ወደ ጢሮአዳ እንዴት እንደመጡ ያውቃሉ። በማስተዋል አይቶት መልአክ ሳይመጣ የሆነ ነገር ሳይመጣ በቃ እነዚህን አገናዝቦ ልቡ ውስጥ ያለውን ነገር ወሰነ። We concluded፣ ወሰንን፣ እግዚአብሔር የጠራን መስሎናል፣ ወሰንን ብሎ ነው የሚናገረው። ያን አደረጉ። የጌታ እንደጠራን መስሎናል ብለው አደረጉ፣ ወሰኑ። ከወሰኑ በኋላ ግን የጌታ ጥሪ ትእዛዝ አለበትና የጌታ ጥሪ የእግዚአብሔር ቃል ነውና ሰሚው በእምነት ሊታዘዘው የሚገባ ነገር ነው። By the way, for your information ብሎ እግዚአብሔር የሚነግረኝ ነገር የለውም። እግዚአብሔር ካጫወተኝ፣ ሚስጥር ከነገረኝ የሆነ ጉዳይ አለው፣ ዓላማ አለው፣ ሐሳብ አለው፣ ኃላፊነት ጋር ነው የሚመጣው። እንኳን ሰማይና ምድር የገዛ አምላክ ይቅርና የአሜሪካን CIA እንኳን information ከሰማ በኋላ የትም እንደፈለግክ አትሆንም። የእግዚአብሔርማ ሚስጥር ወደ ልባችን ከገባ በኋላ response ይፈልጋል፣ የሆነ እንትን ምላሽ ይፈልጋል። አብርሃም ለተገለጠለት ነገር ሲታዘዝ ነው የሆነለት። ኖህ የተገለጠለትን ነገር ታዞ ሲያደርግ ነው የዳነው፣ እሱና ቤቱን ያተረፈው። ሙሴ ለተገለጠለት ነገር እሺ ብሎ እጁን ሲሰጥ ነው እግዚአብሔር የተጠቀመበት። ጌዲዮን ታሪኩ በመልካም ፍጻሜ ያለቀለት የእግዚአብሔርን ድምፅ ሰምቶ ሲወጣ ነው። የእምነት አባቶች የተገለጠላቸውን ታዘው ነው ለመልካም ፍጻሜ የደረሱት። የልደቱን ታሪክ አስቡት። ማቴዎስ ወንጌል ምዕራፍ 2 ላይ የ Christmas ሰሞን የምናነባቸው የልደት ታሪኮችን ብታነቧቸው እግዚአብሔር ሕፃኑን ኢየሱስንና እናቱን ያተረፈው በህልም ተናግሯቸው ነው። ዮሴፍና ማርያምን አብረው እንዲቆዩ ያደረገው በህልም ተናግሮ ነው። መልእክት በመልአክ ልኮላቸው ነው። ሶስቱ ጠቢባን በህልም መልእክቱ መጥቶላቸው ነው ከተቆጣው ንጉሥ የዳኑት። መራመድ ይፈልጋል፣ መንቀሳቀስ ይፈልጋል። ምንድን ነው እግዚአብሔር የተናገረን? የተናገረን ያ ነገር የሚሆነው በእምነት ሲሆን ብቻ ነው። ጌዲዮን የጌታን ነገር ከሰማ በኋላ፣ በብዙ ምልክት ካረጋገጠ በኋላ፣ ቆይ እስቲ ለማንኛውም ብሎ ቢከርም ኖሮ የአሁኑ ታሪክ አይሆንም ነበር። ጳውሎስ ያንን ሌሊት ያየውን የመቄዶንያውን ራእይ ነገር አገናኝቶት እግዚአብሔር የጠራን መስሎናል ብሎ መራመድ ባይችል ኖሮ የዛሬ ታሪክ ሌላ ነገር ነበር የሚሆነው። ድፍን አውሮፓ የሚባረክበት፣ አውሮፓ ወደ ክርስቶስ የሚመጣበት፣ አውሮፓ ሚሽነሪ የሚያፈላበት፣ አውሮፓ የእግዚአብሔርን ስራ የሚሰራበት ትልቅ በር የመጣው በዚህ መንገድ ነበር። ጌታ ተናግሮን ከሆነ በእምነት መታዘዝ ይጠይቃል። በዚህ እግዚአብሔር ይባርካል። እርግጥ በስጋ ካሰብነው አይመችም፣ በእውነት አይመችም። ምንጊዜም እግዚአብሔር ከሆነ የተናገረን ያ እግዚአብሔር የተናገረን ነገር የምንታዘዘው የምናደርገው እምነት ጨምረንበት ነው እንጂ እንትኑ ነገርየው ከነተሳቢው ቀርቦልን እርግጠኞች ሆነን የምንሄድበት የተጨበጠ ነገር አይኖርም። ምክንያቱም እግዚአብሔር እምነትን ስለሚወድ፣ እግዚአብሔር በእምነት ደስ ስለሚለው የሚነግርህ ነገር እምነት የሚጠይቅ ነገር ነው። እንዳለበለዛ ሰው እንዴት ነው ከአሳ ውስጥ ሄደህ የምታገኘው ስታቴር ገንዘብ አለ፣ በአሁኑ ዘመን ዶላር የሚባለው ነው። ከአሳ ውስጥ ታገኛለህ እና ከዛ አውጥተህ ብሎ ቢለው ሲሄድ መንገድ ላይ ሲሄድ ጴጥሮስ ወዴት ነው የምትሄደው? ወደ አሳው። ምን ለማድረግ? ከዛ የሚገኝ ብር አለ ለሀገር ውስጥ ገቢ የሚከፈል ምናምን ብለህ አይመችም። ለስጋ የለቀቀ ሰው ወሬ ነው የሚመስለው። ግን በቃ ነገሩ በእምነት ነው። Just በእምነት ነው። እግዚአብሔር ተናግሮሃል፣ በእምነት ነው የሚሆነው። ሌላ መንገድ ነው። እኔ ሞክሬው አውቃለሁ ለመቀነስ፣ ይሄ በእምነት የሚሆነው ነገር ሳይሆን በጣም እርግጠኛ የሚኮንበትን መንገድ ለመሄድ ከጌታ ጋር ብዙ ተቸጋግሬ አውቃለሁ። በተቻለ መጠን እርግጠኛ ስሆን ነገሩ calculate ተደርጎ ሄዶ በፍጹም እቺ ኳስ ቀጥታ ሄዳ ጎልስ እንደምትገባ መስመር ላይ መቀመጧን አረጋግጬ አስተያይቼ ምናምን ብቻ መንቀሳቀስ የምፈልግበት ብዙ ጊዜ መርጬ አውቃለሁ። እሱ ደግሞ ነው የሚለኝ።
ምክንያቱም እምነቱን ይፈልገዋል። በቃል መሄዴን ይፈልገዋል። በልቤ ውስጥ ባለው የመንፈስ ምሪት መሄዴን ይፈልገዋል። እግዚአብሔር መንፈስ ነው። የሚያመልኩትም በእውነትና በመንፈስ ነው። በመንፈስ የሚሆነውን ያንን እምነት እግዚአብሔር ይፈልገዋል። አራተኛውን ነገር እንብልና እየጠቀለን እንሄዳለን። ያ ማለት ችግር የለም ማለት አይደለም። ችግር በፍጹም የለም ማለት አይደለም። እንደውም ራእዩን ተከትለው ከሄዱ በኋላ የገጠማቸውን መልካም ነገር እንደው ከመልካሙ ነገሮች ብንጀምር፣ ድሎች እንዘርዝር ብንል ምዕራፍ 16 ላይ፣ ምዕራፍ 17፣ ምዕራፍ 18 አስደናቂ ድሎች ነው የተመዘገቡት። ምዕራፍ 16 ላይ ወደ መቄዶንያ ግዛት ሲገቡ በፊልጵስዩስ ከተማ ሊዲያን አገኟት። ከነ ቤተሰቧ ዳነች። እሷ ነበረች የሰላም ሰው ሆና ለትልቁ የቤተ ክርስቲያን ምስረታ በር የሆነችላቸው። እዚያ ፊልጵስዩስ ከተማ ነበር የሟርተኝነት መንፈስ የነበራት ያቺ ሴት ከዚያ እስራት የተፈወሰችው። በዚያ ምክንያት የወህኒ ጠባቂው ጌታን ተቀብሎ ከቤተሰቡ ጋር ድኖ የፊልጵስዩስ ቤተ ክርስቲያን የተተከለችው እሺ ብሎ ታዘው ነው። ምዕራፍ 17 ብትሄዱ ቀጥሎ እነሱን የምናገኛቸው ተሰሎንቄ ውስጥ ነው። ተሰሎንቄ ውስጥ ያለፉት እዚያው መቄዶንያ ውስጥ ነው። ምን ሆነ? በ3 ሳምንት አገልግሎት ብዙ የግሪክ ሰዎች፣ የከበሩ ሴቶች በወንጌል አመኑ። የተሰሎንቄም ቤተ ክርስቲያን የመሰለ model church ተመሰረተች። ምዕራፍ 18 ላይ በአቴና በኩል ወደ ቆሮንቶስ ይወርዳሉ። ቆሮንቶስ ጳውሎስ 18 ወራት ነው የተቀመጠው። 18 ወራት ውስጥ የምኩራብ አለቃ ከቤተሰቦቹ ጋር ዳነ፣ አመነ። ከቆሮንቶስም ብዙ ሰዎች አምነው ተጠመቁ። የቆሮንቶስ ቤተ ክርስቲያን የመሰለ ባለ ብዙ ጸጋ ቤተ ክርስቲያን ተመሰረተች። ይህ ሁሉ ድል ጌታን ሰምተው ወጥተው ነው። ግን ያለ ችግር ነው? No፣ ችግር ነበረው። ሟርተኛዋ ሴት ከእስራቷ ስትፈታ ያልተመቸው መንፈስ ነበረ። በእሷ ያተርፉ ይነግዱ የነበሩ ሰዎች ቀጥታ ወስደው ወህኒ ያስገብተው ጥርቅም አድርገው አሳስረዋቸው እግራቸው እንዲደማ አድርገው ከግንድ ጋር አጣብቀው ጠርቀዋቸው ነው ያሰሯቸው። ተሰሎንቄ አይሁዳውያን የቀኑ አይሁዶች ተነስተው ከተማ አውከው ሕዝብ ሰብስበው ወደ ቤሪያ እንዲሰደዱ ነው ያደረጓቸው። ቤሪያ ሲደርሱ እንደገና የነዛ አይሁዶች መጥተው ተከትለው መጥተው የሕዝብ ሁከት አስነስተው ወደ አቴና አሳደዷቸው። ጌታ ተናገረ ማለት ችግር free፣ problem free የሆነ ride አለኝ ማለት አይደለም። ይመራኛል፣ ችግር የለበትም ማለት ግን አይደለም። ይህንን በጣም እርግጠኛ መሆን ያስፈልጋል። እግዚአብሔር ይናገረናል። በብዙ መንገድ እግዚአብሔር ይናገረናል። ከተናገረን በኋላ ደግሞ ከእግዚአብሔር ጋር ተስማምተን ስንጓዝ በመንገድ ላይ የሚገጥሙ ነገሮች ይኖራሉ። እነሱ ማለት ግን ኳሱን እንድንጥል፣ አይ ይሄ ነገር ውሸት ነው ብለን እንድንተወው አያስፈልግም። ምክንያቱም ማየት ትችላላችሁ። እግዚአብሔር እስራኤልን ከግብፅ ምድር አውጥቶ በጣም ቀላል መንገድ ነበር። እሱን ትቶ በባህር በኩል አዙሮ ወሰዳቸው ይላል ዘጸአት 13። ወስዷቸው ባህሩ ጥግ ጋር መጣቸው። ምንም ድልድይ የማይሰሩበት የማይሻገሩበት ጋር መጣቸው። ከዚህ በፊት የነገርኳችሁ ይመስለኛል። Sunday school ውስጥ ልጁ ያለውን ልጆቻችሁን አሁን Sunday school እንደላካችሁ Sunday school ሄዶ ሲመለስ እናት ጠየቀችው፣ ምን ተማራችሁ? የዛሬው በጣም አሪፍ ነበር አለ። ምንድን ነው የተማራችሁት? እግዚአብሔር እስራኤልን ከግብፅ ምድር አውጥቷቸው ባህር ጋር ከደረሱ በኋላ በጣም ረዥም ድልድይ አምጥቶ እንዲሻገሩ አደረገ። ይህን እናትየዋ ስለምታውቅ አንተ እንደዚህ ናለችው አትዋሽ አላልኩም ወይ? እነሱ ያሉትንማ ጭራሽ ብነግርሽ አታምኝም አላት። ምክንያቱም እሱ ከእንትን በላይ ነው። ይኸው ልክ እንደሱ አይነት ነገር ነው የሚሆነው። እግዚአብሔር አምጥቶ ባህር ጥግ ቁጭ አደረጋቸው። ወደ ኋላ ሲያዩ ፈርዖን እየመጣ ነው። ወደፊት ሲያዩ ባህሩ ነው ያለው። ወዴትም የማይኬድበት ጋር ነው ያመጣቸው። እግዚአብሔር መርቶ አወጣኝ ማለት ችግር የለም ማለት አይደለም። ግን የሚመራህ ያውቃል፣ ያወጣህ ያውቃል። እና እግዚአብሔር በሙሴ አፍ ተናገራቸው። ዝም ብላችሁ ቁሙ፣ የእግዚአብሔርን ማዳን ታያላችሁ። ዛሬ የምታዩቸውን ለዘላለም አታዩቸው። ሜዳ ላይ ቢገናኙ የማይሰበሰቡትን ባህር ጥግ አምጥቶ ሰበሰባቸው። አንድ ወታደር እንዳይቀር አድርጎ ሁሉም በአንድ አቅጣጫ ወደ ወንዙ እንዲመጡ እግዚአብሔር ሰበሰባቸው። ለካ እየሰበሰባቸው ነው። ለካ እስራኤል አላወቀም። ሰብስቦ የተረፈ አሳዳጅ እንዳይኖር አድርጎ ህዝቡን አሻግሮ ሁሉንም በውሃ ላይ አደረገ። እስራኤል ስላዩአቸው እንዳይደርሱብን ብለው ስለሚፈሩ እንደኔ ይመስሉኛል። ሮጠው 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 ወጥተው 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 ወደ ኋላ ዞር ብሎ ሲያዩ ሬሳ አዩ ይላል። ሬሳ አዩ ብሎ ይናገራል። ይኸው እግዚአብሔር ተናገረ ማለት ችግር የለም፣ ግን እግዚአብሔር ያውቃል። እንዴት እንዲያሻግር እግዚአብሔር ያውቃል። ማን በቃ ጌታ ኢየሱስ ደቀ መዛሙርቱን አላቸው፣ እንሻገር አላቸው። As simple as that፣ እንሻገር፣ ምን ችግር አለ? ስንቴ ተሻግረውታል ያንን። እሺ ወደ boat ኡ ገቡ፣ እንሻገር፣ ወደ boat ኡ ገቡ፣ እየቀዘፉ መሄድ ጀመሩ። ያ ነገሩ እየው መጣ። ማዕበሉ መተራመስ ጀመረ፣ መተራመስ ጀመረ። እንሻገር ስላለህ ችግር የለም ማለት አይደለም፣ ግን በ boat ኡ በጀልባው ውስጥ ኢየሱስ ክርስቶስ አለ። እረኛው አለ፣ እረኛው አለ። እና ሄደው ጌታ ጋር ቀሰቀሱት። ጌታ ሆይ ስንጠፋ አይገድም እንዴ? ሲያዩት እሱ ተኝቷል። እና እንዴ he should be concerned። ቀሰቀሱትና እንዴት ነው እኛ ስንጠፋ አይገድህም እንዴ? ጌታ ምንድን ነው ያላቸው? ገሰጸው። መጀመሪያ ገሰጸው፣ ማዕበሉን ነው የገሰጸው። ጌታ ይመስገን፣ እንዴ ጨዋ አምላክ ነው ያለ። ማዕበሉን ነው የገሰጸው፣ እነሱን አይደለም። ጨዋ አምላክ ነው ያለ። ማዕበሉን ጸጥ ካለ በኋላ እምነታችሁ ወዴት አለ? እምነታችሁ ወዴት አለ? እረኛችሁ ነኝ፣ አምላካችሁ ነኝ፣ አባታችሁ ነኝ፣ መሪያችሁ ነኝ። እንሻገር ያልኩ እኔ ነኝ። ስንደርስ ምን እንደሚሆን እኔ ያውቃለሁ። ለካ ሲደርሱ በአጋንንት የታሰረ ሰው አለ የሚፈወስ። እዛ አይቶታል ሰውየውን። ወደዛ ነው የሚወስዳቸው። ጌታ ወዳየላችሁ ቦታ ትሄዳላችሁ። እንውጣ ያለ አምላክ አለ። እንሻገር ያለ አምላክ አለ። የሚመራ አምላክ አለ። የእግዚአብሔር ስም ብሩክ ይሁን። ኦ ወገኖች ሆይ እግዚአብሔር ይመራል። እግዚአብሔር ይመራል። አምላካችን ስለሆነ ይመራናል። እረኛችን ስለሆነ ይመራናል። እምቢም እሺም ቢል በእኛ ላይ ባለሙሉ ስልጣን እሱ ጌታ ነው። ስለዚህ በልዩ ልዩ መንገድ ሲመራን እንከተለዋለን። ፈተና ቢገጥመን በመንገዱ በመጨረሻው ክብር የኛ እንደሆነ ድል የኛ እንደሆነ አውቀን ልንረጋጋ ይገባናል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር አምላክ የተመሰገነ። ቃል የሰጠው የታመነ አምላክ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን።